እነዛ በአላህ የካዱ ሰዎች ላይ ፍራቻን እንደሚለቅ፣ ከእናንተ ውስጥ እኮ ዱንያን የሚፈልግ አለ፣ ከእናንተ ውስጥም አኼራን የሚፈልግ አለ ብሎ በእንደዚህ አይነት ሰዓት ላይ ይሃ መልእክተኛው እየጠሯችሁ እናንተ ግን ስትሸሹ ያን ጊዜን አስታውሱ። ፊት ላይ የተመታው እንትን ሲመለስ ብረቶቹ ግን ፊታቸው ላይ ገብቶ ነበር። እሳቸውን እገላለሁ ሲል ሲዝት ነበር። اشتد غضب الله፣ የአላህ ቁጣ በጣም ጠነከረ። ጭንቀቱ ላይ ጭንቀት የተባለው ሁለተኛው ጭንቀት ምንድን ነው? بسم الله الرحمن الرحيم. الحمد لله رب العالمين. اللهم صل على جمال جلالك وعظيم بابك وسلطان حضرتك سيدنا محمد وعلى آله وصحبه وسلم. نويت التعلم والتعليم والتذكر والتذكير والنفع والانتفاع والإفادة والاستفادة والحث على التمسك بكتاب الله وسنة رسوله صلى الله عليه وعلى آله وصحبه وسلم والدعاء إلى الهدى والدلالة على الخير ابتغاء وجه الله وقربه وثوابه سبحانه وتعالى. اللهم أغننا بالعلم وزينا بالحلم وأكرمنا بالتقوى وجملنا بالعافية برحمتك يا أرحم الراحمين. الله تعالى جل جلاله የኡሑድ ዘመቻን ዝርዝር ነገራቶችን እየነገረን መጨረሻ ላይ የቀራነው የነበረው አላህ ጀለ ጀላሉ ቃል የገባላቸው እነዛ በአላህ የካዱ ሰዎች ላይ ፍራቻን እንደሚለቅ እናንተንም ደግሞ እርዳታውን እንደሚሰጥ ቃል የገባላችሁን ነገር ፈጽሞላችሁ ነበር። መጀመሪያ ላይ የዛ ሰዓት እናንተ አላህ እርዳታውን ሰጥቷችሁ ስትጨፈጭፉ ስታሸንፉ በነበረችው ሰዓት ላይ ቃል የገባላችሁን ፈጽሞላችሁ ነበር፣ በተጨባጩ አድርጎላችሁ ነበር። ላኪን ከዛ በኋላ ግን እናንተ የመልእክተኛውን ትዕዛዝን የጣሳችሁ ጊዜ፣ እርስ በርስ የተጨቃጨቃችሁ ጊዜ የሃኑ ስራ እንደቀረ በእንደዚህ አይነት መልኩ ነግሯቸው ከእናንተ ውስጥ እኮ ዱንያን የሚፈልግ አለ፣ ከእናንተ ውስጥም አኼራን የሚፈልግ አለ ብሎ አላህ በግልጽ ነገራቸው። ሰሃባዎቹ ሪድዋኑላህ ዐለይሂም አጅመዒን ምን ይሉ ነበረ? ያቺ አያ እስከምትወርድ ድረስ ከኛ ውስጥ ዱንያን ይፈልጋል ብለን የምናስበው ማንም አልነበረም ይላሉ ትላልቅ ሰሃባዎቹ። ዱንያን የሚፈልግ ዱንያን የሚከጅል በእንደዚህ አይነት መልኩ አናስበውም ነበር። አላህ በግልጽ ሲነግራቸው ከእናንተ ውስጥ ግን ጭንቀቱና እንደዚህ ዱንያን የሆነ እቺን ቅርቢቷን ሀገርና ምርኮ አንዳንድ የሚገኙ ጦርነት ላይ እነዛን ነገራቶችን የሆነ አለ፣ አኸራንም ደግሞ የሚፈልግ ከእናንተ ውስጥ አለ። ከዛም በኋላ እናንተን ከነዛ ጠላቶች መለሳችሁ ብሎ አላህ ሊፈትናችሁ ሲፈልግ ወለቀድ ዐፋ ዐንኩም፣ ያን ሁሉ ግን አላህ ጀለ ጀላሉ በእርግጥ ይቅር ብሏችኋል፣ አልፏችኋል ብሎ አላህ እዚሁ ቁርአን ላይ አበስሯችኋል። ይቅር እንዳላቸው አፉ እንዳላቸው በግልጽ ነግሮናል። ሙእሚኖች ላይ በጣም የችሮታ ባለቤት የሆነ ጌታ እንደሆነ ነገረን። አሁንም እዛው ላይ ነው የሚቀጥለው። إذ تصعدون ولا تلوون على أحد። ይህ ከተከሰተ በኋላ ባለፈው ደርሳችን ላይ የጠቀስነው ጉዳይ ጠላት በጀርባ በኩል የነ ሰይድና ኻሊድ ኢብን ወሊድ የዛን ጊዜ ኩፍር ላይ ስለነበሩ የእሳቸው ጦር ፈረሰኛው ጦር በጀርባ በኩል ያህን ተራራን ትተው የወረዱት ወረዱ። የቀሩት አስራ ምናምኖች ከዋናው አሚራቸው ጋር አብዱላህ ብን ጁበይር ከሱ ጋር የቀሩት ብቻ 11 ምናምን ነገር ናቸው። እነሱን ገለው በጀርባ በኩል ሲመጡ እና ሲዋከቡ የሚሄዱበት ሲያጡ የተከሰተውን በዛ ሰዓት ላይ የተከሰተውን ክስተት አላህ በግልጽ በጣም ወላሂ ልብ የሚያደማ ነው ብለናል ባለፈው ደርሶቻችን ላይ። ግን ያን ዝርዝር ጉዳይ አላህ ቁርአን ላይ ጠቀሰላቸው ያደረጓትን ነገር በዝርዝር። إذ تصعدون ولا تلوون على أحد፣ አርቃችሁ አርቃችሁ ስትሸሹ ማለት ነው። إذ تصعدون ማለት ይላሉ በጣም በፍጥነትና በፍርሃት መሸሽ ላይ አርቀው ሲሸሹ ማለት ነው። ከዛ ቦታ ላይ ይሃን ነው የሚላ አስታውሱ። ያን ጊዜ إذ تصعدون አርቃችሁ ስትሸሹ ደንብረው በሚሸሹበት ሰዓት ያለውን ክስተት ማለት ነው አላህ ይነግራቸዋል። ስትሸሹ ولا تلوون على أحد ወደ አንድም ሰው ላይ ዞር ሳትሉ አሉ። አንዱ አንዱን አያይም ነበር። ከድንጋጤም ከፍርሃትም የተነሳ የሆነው ነገር በጣም አደናባሪና አስደንጋጭ ነገር ስለነበረ የዛን ጊዜ ስትሸሹ ለአንድ ሰው እንኳን ዞር አትሉም።
ወደ ኋላ እንኳን ዞር ሳትሉ በእንደዚህ አይነት መልኩ ስትሸሹ፣ والرسول يدعوكم في أخراكم ከበስተኋላችሁ የአላህ መልእክተኛ እየጠሯችሁ እናንተ ግን ስትሸሹ አስታውሱት። ያን ጊዜ እንዴት አይነት ከባድ የሆነ ሰዓት ነበር ብሎ አላህ የዛ ሰዓት ላይ አሯሯጣቸውንም ጭምር እየነገራቸው ነው። አሁን ይህ ጉዳይ እንዳለ ካለቀ በኋላ ነው ቁርአኑ ወረደ ያልነው። ያን ክስተትን ግን እያስታወሳቸው ነው አላህ። والرسول يدعوكم في أخراكم ከበስተኋላችሁ ሆኖ የአላህ መልእክተኛ ሲጠሯችሁ እናንተ ግን ስትሸሹ ለአንድ ሰው እንኳን ዞር ሳትሉ። ሰይዳችን ሰለላሁ ዐለይሂ ወሰለም በዛ ሰዓት ላይ እንደዛ ድንባሬ የገቡበት ሰዓት ላይ ምን ሲሏቸው ነበር? إلي يا عباد الله፣ إلي ወደኔ የአላህ ባሪያዎች፣ ወደኔ የአላህ ባሪያዎች ኑ። እነሱ ግን በቃ ግራ ተጋብተዋል በዛ ሰዓት። በእንደዚህ አይነት መልኩ የምትሸሹበትን ጊዜን ያን ጊዜን አስታውሱ። በጣም ከባድ የሆነ ሰዓትና ፈታኝ የሆነ ጊዜ ስለነበረ። لا إله إلا أنت سبحانك إنا كنا من الظالمين። በእንደዚህ አይነት መልኩ የአላህ መልእክተኛ ሲጠሯቸው ባለፈው ደርሳችን ላይ እንዳልነው ከ12 አካባቢ ሰዎች ጋር ነበሩ። ከነሱ ጋር ከዚህም ከዚህም ጠላት ካለው ወጣ ብለው ወደ ኮረብታውና ወደ ከፍታ በዚች በኩል ተገኝቶ እዛች ቦታ ላይ ቆመው ሊሰባሰቡ إلي يا عباد الله ወደ እኔ ኑ እያሏቸው ከ12ቱ ጋር ወደዛች እየወጡ ነው። ከጠላት አፎት ውስጥ እየወጡ ነው። በእንደዚህ አይነት መልኩ ወደዛች አካባቢ ተጠጉ። በመሀል ላይ የተከሰተው ተከሰተ። በጣም ከባድ የሆነ ተጋድሎ ነው የተጋደሉት እነዛ 12ቱ። አንሳሮቹ አንድ በአንድ ሞተዋል። አንድ በአንድ ከነሱ ውስጥ ሰባቱ ወይም ዘጠኙ አካባቢ አንሳሮች ነበሩ። እነዛ አንድ በአንድ ተገድለዋል። አንዱ ይከላከላል፣ ሌላው አብሯቸው ወደ ኋላ ሲሄድ እሱ ሲሞት ሁለተኛው ይገባል እዛ ቦታ ላይ። ጠላት እነሱን ለመግደል በእንደዚህ አይነት መልኩ በሚመጣበት ሰዓት ላይ ቀስ ብለው መጨረሻ ላይ ነው ጠልሓ ኢብኑ ዑበይዲላህ ረዲየላሁ አንሁ ባለፈው ደርሳችን ላይ እንደጠቀስነው እሳቸው ደግሞ ባላቸው ኃይል ሙሉ እነዚህ ጣቶቻቸውን እስከሚያጡ ድረስ ባላቸው ኃይል በእጅም በሰይፍም ማለት ነው በእንደዚህ አይነት መልኩ ሲመልሱ ነበር። እሳቸውን ደግሞ ከፍ አድርገው እዛ ጋም የተሰባሰቡ ሰሃባዎች ነበሩ። ከነሱ ጋር ተቀመጡ። ዘርግተው እንትኑን ቀስቱን ለሳዕድ ብን አቢ ወቃስ ረዲየላሁ አንሁ አባቴም እናቴም ፊዳ የሆኑልህ ወርውር አሉት። በጣም ቀስተኛ ነበሩ፣ ወርዋሪ ነበሩ፣ አንድ አይስቱም ነበር። እነሱ በዛ ቀስት እየወረወሩ ጠላትን መቀነስ ጀመሩ። በእንደዚህ አይነት ሰዓት ላይ ያህ መልእክተኛው እየጠሯችሁ እናንተ ግን ስትሸሹ ያን ጊዜን አስታውሱ። ፈአሳበኩም ገመን ቢገሚን አላህም ጀለ ጀላሉ መነዳችሁ፣ ጭንቀት በጭንቀትን መነዳችሁ አላችሁ። አላህ ጭንቀት ላይ ጭንቀት ጨመረባችሁ አላችሁ። አላህ ጀለ ጀላሉ ጭንቀት ላይ ጭንቀት ጨመረባችሁ። በእንደዚህ አይነት መልኩ መነዳችሁ። ያን መጥፎን ነገር ያን ከባድ ስራን ስትሰሩ ማለት ነው። ሲሸሹም የእሳቸውም ትእዛዝ ሲጣስ ጭንቀቱ ላይ ጭንቀት የተባለው ሁለተኛው ጭንቀት ምንድን ነው? እሺ ጭንቀቱ ሌላው የተከሰተው ነገር ነው፣ ጭንቀት ነው። በዚህም በዚህም መጥቶ ጠላት ወሯቸው በእንደዚህ አይነት ያ ጭንቀት ነው። ነገር ግን ጭንቀት ላይ ጭንቀትን መነዳችሁ፣ ጨመረባችሁ። ሌላን ጭንቀት፣ ከባድ የሆነን ጭንቀት። ምንድን ነው ያ ጭንቀት ሲባል ምን አሉ? የነቢያችን ሰለላሁ ዐለይሂ ወሰለም ሞተዋል፣ ተገለዋል የሚለውን ኸበር አመጣባችኋል። ይሄ የባሰ ሆነ። በቃ ጉዳዩ ከበደ ማለት ነው። በዚህ መልኩ አላህ መነዳችሁ። ይሄን ግን ያደረገባችሁ አላህ ምክንያቱ ምንድን ነው? አላ ሊከይላ ታሕዘኑ ዐላ ማ ፋተኩም ባመለጣችሁ ነገር እንዳታዝኑ ብለን፣ ወላ ማ አሳበኩም ባገኛችሁም ሽንፈት ጉዳት በሱም እንዳታዝኑ ስንል ሌላ ሙሲባን አመጣንባችኋል። አስቡ፣ አንዳንድ ሙሲባ በሙሲባ ይረሳል እኮ። ያመለጣቸው እንትን ምርኮ ገና አፍሳለሁ ብሎ በመጡ ሰዓት ነው ይሄ ነገር የተከሰተው። በዛ ላይ ደግሞ ያገኛቸው ጉዳትና ግድያ ይህን ሁሉን እንዳታዝኑ ስንል በሌላ ጭንቀትን ጭንቀት ላይ መነዳናችሁ። ያ ጭንቀት ለካ ይህን ሁሉ አስረሳቸው። ሽንፈቱንም ምርኮውንም ያመለጣቸውንም ነገር አሸናፊነት ስሜቱንም እነሱን እንዳለ ረስተው ጭንቀታቸው የእሳቸው ጉዳይ ሆነ። በእንደዚህ አይነት መልኩ አላህ መነዳችሁ፣ ክፍያን አደረገባችሁ። ይሃ ሞቱ የሚባለው ወሬ ውስጣቸው ላይ ከባድ ነበር። ሌላውን ሁሉ የሚያስረሳ ጉዳታቸውን የሚያስረሳ ጉዳይ። ባለፈው ደርስ ላይ ስናወራ ከንፈራቸውን ያቆሰለው ዑትባ ኢብን አቢ ወቃስ፣ ከእሳቸው የሚከላከለው ሳዕድ ኢብን አቢ ወቃስ። ሐታ ሰይዲ ሳዕድ ኢብን አቢ ወቃስ በጣም ስፈልገው የነበረው ልገለው ያ ዑትባን ነበር ይላሉ። ወንድሙን ማለት ነው፣ የአባቱን ልጅ እሱን ነበር። አኽላቅ መጥፎ ጸባይ ነው ያለው። እሳቸውንም ደግሞ የሆነ ነገር አደርጋለሁ ሲል ሲዝት ነበር። እንደዛ ጎዳቸው። ወደ ግድግዳው ተጠጉ። ሌላ ግን አንድ ከመካ ጀምሮ ሲወጡ ሚዝት ነበር። ምን ብሎ? እገላችኋለሁ ሰይዳችንን ሰለላሁ ዐለይሂ ወሰለም እገላችኋለሁ ብሎ ሲዝት ነበር። በዛቻውም የታወቀ ነበር። ማን ነው? ኡበይ ብን ኸለፍ፣ የኡመያ ብን ኸለፍ የነሱ ወንድም ማለት ነው። ቢላልን ሲያሰቃይ የነበረው መካ ላይ የነሱ ኡበይ ብን ኸለፍ በድር ዘመቻ ላይ ተገሏል ኡመያ። ይሄ ደግሞ ኡበይ ብን ኸለፍ እሳቸውን እገላለሁ ሲል ሲዝት ነበር። ጦርነቱም ላይ ሲወጣ እንደዛ ሲዝት ነበር። ሰይዳችን ሰለላሁ ዐለይሂ ወሰለም አዩትና ኢንሻአላህ እኔ ገዳዩ ነኝ አሉ። ኢንሻአላህ እኔ እገለዋለሁ፣ እኔ ገዳዩ ነኝ አሉ። በእንደዚህ አይነት መልኩ በዛ ሰዓት ነበር ከነዛ ስራው ጠጋ እያሉ ወደዛ ጋር ወደ ግድግዳው ጋር ወደ ኮረብታው ጋር የተደገፉ ጊዜ የዛተ መጣ። በዛቱ የታወቀ ነው። በእንደዚህ አይነት መልኩ ሲመጣ ሊመልሱት ሲሉ ተውት አሉ ሰይዳችን ሰለላሁ ዐለይሂ ወሰለም። በዛ ሰዓት ላይ ተውት። ከዛ በኋላ ከአንድ ሰሃቢ ትንሽ ጩቤ ነገር እንትን ጦር ነገር ያዟትና እንዲህ ተንቀሳቀሱ አሉ። ልክ ሰሃባዎቹ ሲናገሩ የሆነ አንድ ከእንትን ከጸጉሩ ላይ ግመል እንዲህ ሲያራግፈው እንደሚወራወር እንትን ይሄ ሪሽ የሚባለው ከላይ ላይ የሚወረወረው ማለት ነው፣ እንዳዋራ እንደዛ ነው። እኛም እንደዚህ የተበተን ነው አሉ። ኃይላቸውና ሀይባቸው በዛ ሰዓት ላይ ሲነሱ ሙሉ ለሙሉ ለብሷል። ይሄ ብረቱን የጦር ልብሱን በዚህና እዚህ ላይ በሚለበሰውና ጭንቅላት ላይ በሚለበሰው መካከል ግን ነጭ አንገቱ ትታያለች። የሰውየው ገና ጠጋ ሲል ያዙትና ሰይዳችን ሰለላሁ ዐለይሂ ወሰለም አንገቱ ላይ ወጉት። በዛው ሰዓት በዛች ቅጽበት ደም አልወጣም ይላሉ ዑለማዎቹ። አልታየም እንደዚህ የሚል ነገር እና ጭረት ነበር የሚመስለው ጉዳዩ። እሱ ግን እንዳበደ ሰው ሲጮህ ነበር። ሲጮህ ወደ ህዝቡ ተመለሰ። ያዙት፣ አስቀመጡት። ቆየ ሳይሞትም። ምንድነው እንደዚህ የምትጮህ? ምንድነው እንደዚህ የሚያስጮህ? ይሄ እኮ ትንሽ ጨረርታ ብቻ ነው፣ ትንሽ ቁስል እኮ ናት የሚያስጮሃል ሲላቸው አልሰማችሁም እንዲህ አላቸው። አልሰማችሁም? እኔ ገዳዩ ነኝ እገለዋለሁ። ከሙሐመድ ውሸትን ሰምታችሁ ታውቃላችሁ? ከሳቸው ያሉት ነገር ሳይሆን ቀርቶ አይታችሁ ታውቃላችሁ? ወላሂ እቺ ቁስል አለ ሂጃዝ ላይ እዛው መካ ዙሪያ ያለው ሀገር ማለት ነው። እነሱ ሰዎች ህዝቡ ላይ እንዳለ ቢሆን ይሞቱ ነበር። እቺ ቁስል እነሱ ህዝብ ላይ ቢሆን እገልሃለሁ እስካሉ ድረስ እቺ ቁስል ገዳይ ናት እሞታለሁ እያለ እንደዛው እየጮኸ በእንደዚህ አይነት መልኩ ሞተ። ሰይዳችንም ሰለላሁ ዐለይሂ ወሰለም እሽተደ ገደቡላህ፣ የአላህ ቁጣ በጣም ጠነከረ። የአላህ መልእክተኛ በአላህ መንገድ ላይ የገደሉት ሰው ላይ ኡመታቸውን የማይጨክኑ ሰው ናቸው። ለኡመታቸው የሚያዝኑ ናቸው። ላኪን በዚህ ደረጃ ጠላትነት መጥቶ በሳቸው እጅ የሞተ የአላህ ቁጣ በጣም እሱ ላይ ጠነከራሉ። اشتد غضب الله على من فعل፣ ይህን ነገርም ደግሞ ደማቸው እስኪመፈስ ድረስ ያደረገ ሰው ላይ የአላህ ቁጣ በጣም በረታ ብለው እንደዛ አሉ። አስቡት፣ ከባድ ጭንቀት መጣ ማለት ነው። ላኪን ያህ ከባድ ጭንቀት ሞቱ የሚባለው ወሬ ትክክል እንዳልሆነና ሐቂቃው ሲገለጽ ምን ይመጣል? ደስታ፣ እርጋታ ይመጣል ማለት ነው። ከዛ በኋላ ያህ ሽንፈቱም አያሳዝናቸውም። ለምን ረስተውታል? በዚህ ጭንቀት ትልቅ ጭንቀት መጥቶ ምርኮም አለመያዛቸው አሸናፊነቱም ማምለጡ ምንም አያሳዝናቸውም። በዚህ ጭንቀት ተጠምደው ነበር። ያ ጭንቀት ግን እንደሌለ ሲያውቁ በህይወት እሳቸውም እንዳሉ ሲረዱ የዛን ጊዜ ያ ሁሉ ነገር ይነሳላቸዋል። እነ ሰይደቲ አይሻ ረዲየላሁ ዐንሃ በሚናገሩት አባቴ አቡበክር ረዲየላሁ ዐንሁ አላህ እሳቸው ስለ ኡሁድ ዘመቻ ሲያነሱ ወይ ከጊዜ በኋላ ማለት ነው ታሪኩን ሲያነሱ ሲያወሩ ምን ይሉ ነበር? አረ የኡሁድ ዘመቻማ የጠልሓ ነበር ይላሉ። የጠልሓ ነበር፣ እንደሱ ፊዳ ሆኖ በሙሉ ሰውነቱ የአላህን መልእክተኛን የተከላከለ ጠላትን እንደሱ አልነበረም። የዛን ጊዜ እኮ እንደዛ ነበር። አስራ ምናምን በነበርንበት ሰዓት ይላሉ። በዛች ሰዓት ላይ እንደዚህ ስመጣ ሰይዳችንም ሰለላሁ ዐለይሂ ወሰለም አረፍ አድርገናቸው በዛ በኩል ከጠላት አውጥተን ሳያቸው ቆስለዋል፣ ጥርሳቸው ተነቅሏል። በእንደዚህ አይነት መልኩ የከንፈራቸው ቆስሏል፣ ደም እየፈሰሰ ነው። መጣው። ልክ ስመጣ አጠገቤ አንድ የኛ ሰው አለ፣ የሙሃጅር ማለት ነው፣ አቡ ዑበይዳ ኢብን አልጀራህ ረዲየላሁ ዐንሁ እሱ ነበር አሉ። አንድ ላይ ሄደን ወደ እሳቸው ቀረብ ብለን ስናያቸው ጠልሓን እዩት አሉ። ጠልሓ ይህን ሁሉ ጠላት ተከላክሎ ጣቶቹን አጥቶ ስንት ተወግቶ ወድቋል፣ ደሙ እየፈሰሰ ነው። ጠልሓን እዩት ሲሏቸው ምንም ንግግራቸውን እንዳልሰማ ሆነን አሉ። እነሱ ጨንቋቸዋል፣ እሳቸው ጉዳይ ሁኔታቸው እንዴት እንደሆነ። ከዛ በኋላ ሲያዩ ይሄ ብረቱ የሚለበሰው ብረት የጫፉ እንትኖቹ ማሰሪያዎቹ ውስጥ ሁለት እንትን ገብቷል፣ ፊታቸው ላይ ተጭኗል። ፊት ላይ የተመታው እንትን ሲመለስ ብረቶቹ ግን ፊታቸው ላይ ገብቶ ነበር፣ እዚህ ጉንጫቸው ላይ ገብቶ ነበር፣ ውስጥ ድረስ ማለት ነው። በእንደዚህ አይነት መልኩ ገብቶ ነበር። ይህን ነገር ለማውጣት ሰይድና አቡበከር ልክ ሲዘጋጁ ሰይዲ አቡ ዑበይዳ ብን አልጀራህ ለአላህ ብለህ ተወኝ፣ ዛሬ ይህን ነገር ለእኔ ተውልኝ ብለው ለመኑኝ አሉ። እሺ ብዬ ሰይድና አቡበከር ዞር አሉ። እሳቸው በእጃቸው ገና እንዲህ ቢሉ ህመም ነው የሚሆነው፣ ኃይልም አይኖርም። ስለዚህ እንዲህ ሄጄ በጥርስ ያዝኩት፣ ትንሽ እንደዚህ አንቀሳቅሼ ነቀልኩት አሉ። ልክ ስነቅለው የሰይዳችን ሰለላሁ ዐለይሂ ወሰለም ጥርሳቸው ወለቀ፣ ወደቀ። እሱ ላይ ነበረ የተሰካው ከላይ። ይሄ ሲነቀል ኃይሉ ይሄም ጥርሳቸውም ወለቀ። ሁለተኛውን ልነቅል እንዲህ ስል በአላህ ተው፣ እሱን ተው፣ ለእኔ ተውልኝ በቃ የእሳቸውን ጉዳይ ብሎ እንደገና ለመነኝ አሉ አቡ ዑበይዳ። መርሐባ አልኩት። እዛ ሰዓት ላይ ድጋሚ ሁለተኛውም ነቅሎ ጥርሳቸው ድጋሚ ወደቀች። በእንደዚህ አይነት መልኩ ይህን አወጣ ነው። ከዛ በኋላ እዛ ጋር የነበረውን ቁስል እነ ሰይድ ብን ከሲር የሚዘግቡት ሐዲት አለ ከነ ዋህብ ብን አልሙነቢህ ከታላቁ የሰይድ ማሊክ ብን አነስ የሰይዳችን ሰለላሁ አነስ ብን ማሊክ የሰይዳችን ሰለላሁ ዐለይሂ ወሰለም ኻዲማቸው አነስ ብን ማሊክ የእሳቸው ኻዲም የሆኑት ታላቁ ታቢዒ ከእሳቸው የሚዘገብ ንግግር አለ። ማሊክ ብን ሲናን የተባሉት ሰሓቢ እዛ ሰዓት ላይ ይህን ቁስሉን በአፋቸው ምጥጥ አድርገው ነጭ እስከሚሆን ድረስ አሉ፣ ደሙን ማለት ነው። ደም እየፈሰሰ ስለነበር ምጥጥ አድርጎ ነጭ እስከሚሆን ድረስ መጠጡት። ከዛ ሰሃባው ዞር አለና ትፋው ትፋው ሲሉት ወላሂ አልተፋውም ብሎ ዋጠው ራሱ በዛው። ሰይዳችንም ሰለላሁ ዐለይሂ ወሰለም የጀነትን ሰው ማየት የፈለገ እሱን ያሉ። እዛው ተመልሶ ጦርነት ገባ። የቀረ ጠላት ላይ እዛው ተገደሉ። የሰይድ አቡ ሰዒድ አልኹድሪ ረዲየላሁ አንሁ የእሳቸው አባት ማለት ነው፣ ታላቅ ሰሓቢ በእንደዚህ አይነት መልኩ እዛው ላይ لا إله إلا أنت سبحانك إنا كنا من الظالمين። ሰይደቲ አይሻ ረዲየላሁ አንሃ መታ ዓሊ እያፈሰሱ ቁስላቸውን ደሙ አልቆመም ሲል መጨረሻ ላይ የሆነ ጨርቅ ነገር አቃጠለችና በተቃጠለው ደፍነው በእንደዚህ አይነት መልኩ ቁስሉ ደሙ ቆመ።